ሰላም ሰላም የስፖርት ቤተሰቦች፣ እንደምን አላችሁ? ዛሬ አንድ ፕሮግራም ይዤላችሁ መጥቻለሁ። ፕሮግራሜ የሚያጠነጥነው በካራባኦ ካፕ ጨዋታ ላይ ድንቅ ብቃቱን ስላሳየው የአርሰናሉ ተስፈኛ ስለ ኢታን ዋኔሪ ዘ ቴሌግራፍ ይዞት የወጣውን ጽሑፍ ይመለከታል። ከዛ በፊት ግን ለቻናሉ አዳዲስ የሆናችሁ ቤተሰቦች ቻናሉን subscribe በማድረግ እንድትቀላቀሉ ጠይቃችኋለሁ። የደወል ምልክቷንም በመጫን ሁልጊዜ የምለቃቸውን መረጃዎች ቶሎ ቶሎ እንዲደርሷችሁ ማድረግ ትችላላችሁ። ይህንንም ቪዲዮ like እና share አድርጋችሁ ቻናሉን ማበረታታት ትችላላችሁ። በቀጥታ ወደ ፕሮግራሜ ነው የሚሄድላችሁ። በ15 ዓመታችሁ ለመጀመሪያ ጊዜ በ professional ደረጃ እግር ኳስን መጫወት ስሜቱ ምን እንደሚመስል የሚያውቁት በዓለማችን ላይ ያሉ ጥቂት የእግር ኳስ ተጫዋቾች ናቸው። በዚህ የህይወት ምዕራፍ ላይ ጎልቶ መታየት፣ የከፍተኛ ደረጃ ስፖርቶችን ጫናና ጥንካሬ መልመድ በዚህ የዕድሜ ደረጃ ላይ ላሉ ወጣቶች ከሞላ ጎደል ከፍተኛ ፈተና ሊሆንባቸው ይችላል። ኢታን ዋኔሪ በአርሰናል እያደረገ ያለው ጉዞ ከማርቲን ኦዴጋርድ ጋር መገናኘቱ በጣም እድለኛና የጥሩ ዕጣ ፋንታ ባለቤት መሆንን ይጠይቃል። በዓለም ላይ ካሉ ተጫዋቾች ሁሉ ማርቲን ኦዴጋርድ ለኢታን ዋኔሪ ድጋፍ ለመስጠት ተመራጭ ተጫዋች ይሆናል። የአርሰናሉ አምበል የኖርዌይ ትንሹ international ተጫዋች በሆነበት ጊዜ 15 ዓመቱ ብቻ ነበር። ዋኔሪ በፕሪምየር ሊግ ታሪክ ትንሹ ተጫዋች የሆነበት ወቅት በ15 ዓመቱ ልክ በፈረንጆቹ መስከረም 2022 ነበር። ኦዴጋርድ የወጣትነት ስሜት ምን እንደሚመስል በደንብ ያውቃል። የፕሮፌሽናል እግር ኳስ ግጥሚያ በተጫወተ ማግስት ወደ ትምህርት ቤት ለመሄድ ጥሩ ስሜት እንደሚፈጥርለትም ያውቃል። በየማህበራዊ ሚዲያው ስሙን ሲቀባበሉትም እንደዚሁ። ላለፉት 2 ዓመታት ማርቲን ኦዴጋርድ በአርሰናል ቤት ባለው ልምድና የአመራር ክህሎት ለኢታን ዋኔሪ ድጋፍና መመሪያ ሲሰጠው መቆየቱ ይነገራል። የአካዳሚው ኮከብ ኢታን ዋኔሪ አሁን በ17 ዓመቱ ወደ senior ደረጃ ለማደጉ የማርቲን ኦዴጋርድ ጥረት ከፍተኛ ሚና ስለመጫወቱ በስፋት ሲነገር ይሰማል። በተለይ ደግሞ የኦዴጋርድ የቁርጭምጭሚት ጉዳት ለታዳጊው ችሎታውን እንዲሁም በትልቅ የእግር ኳስ ጨዋታ ዝግጁ መሆኑን ለማሳየት ሁነኛ እድል ሰጥቶታል። ለዚህ ማሳያው ደግሞ ረቡዕ ምሽት በሊግ ካፕ ወይም በካራባኦ ካፕ በቦልተን ወንደረርስ ላይ ያሳየው ድንቅ ብቃት ተጠቃሽ ነው። ታዳጊው ተስፈኛ ኢታን ዋኔሪ በክለቡ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ በመግባት አርሰናል ቦልተን ወንደረርስን 5-1 በሆነ ውጤት ባሸነፈበት ጨዋታ ላይ ሁለት ጎሎችን አስቆጥሮ የዕለቱን ተመልካቾች አስገርሟል። በሜዳ ላይ ባሳየው ድንቅ የቴክኒክ ብቃት አሰልጣኝ ሚኬል አርቴታ ከጨዋታው መጠናቀቅ በኋላ ይህንን ብሏል። ልጁ ዝግጁ ነው። ያለምንም ጫና በራስ መተማመን እንደሚጫወት መናገር ይቻላል። እሱ በጣም በጣም ልዩ ነው። የዋኔሪ ወደ መጀመሪያ ቡድን ማደግ ብዙም የሚያስገርም አይደለም። ይህ ተጫዋች በአርሰናል የወጣቶች ቡድን ውስጥ በጣም አስገራሚ ከሆኑት መካከል አንዱ እንደሆነ ተደርጎ የሚቆጠር ተጫዋች ነው። በ14 ዓመቱ ከ18 ዓመት በታች ቡድን መጫወት የቻለ ሲሆን ሲጫወት ለሚመለከተው ሁሉ ተጽዕኖው ግልጽ ነው። በ2022 የቀድሞ የአርሰናል አማካኝ ግራኒት ዣካ ስለ ዋኔሪ የሚከተለውን ብሎ ነበር። የአሰልጣኝነት ፈቃዴን እየሰራው ነው። እናም ከ16 ዓመት በታች የሆኑትን አሰልጥኛለሁ። እሱ በጣም በጣም ልዩ ነው ሲል ተናግሯል። በ2023/24 የውድድር ዓመት አርሰናሎች ዌስትሃም ዩናይትድን 6-0 ባሸነፉበት ወቅት ተቀያሪ ተጫዋቾች አርቴታን እድል እንዲሰጠው ጠይቀውታል። የአርሰናሉ አሰልጣኝ ሚኬል አርቴታ ለታዳጊው 13 ደቂቃዎችን እንዲጫወት እድል ከሰጡት በኋላ እንዲህ ብለዋል። በተጠባባቂ ወንበር ላይ ያሉ የነበሩት ተጫዋቾች ኢታን ዋኔሪ ተቀይሮ እንዲገባ በሹክሹክታ ያወሩ ነበር። ያ ዕለት ለዋኔሪ ተጨማሪ እርምጃዎችን ወደፊት እንዲራመድ አስችሎታል። በዚህ የውድድር ዘመን በአሜሪካ የነበራቸው የቅድመ ውድድር ዝግጅት በቦርንሞዝ እና ከማንቸስተር ሲቲ ጋር ባደረጉት ግጥሚያ የበለጠ ጎልቶ እንዲወጣ አስችሎታል። በተለይ ከማንቸስተር ዩናይትድ ጋር በተደረገ የወዳጅነት ጨዋታ ለጎል የሚሆን ኳስ በግሩም ሁኔታ አመቻችቶ ማቀበል ችሏል። ዋኔሪ ተጽዕኖ እንደዚህ ነበር። የአርሰናልን የዝውውር እቅዶች በብቃቱ ቀይሮታል። ከፖርቶ የ30 ሚሊዮን ፓውንድ ፈራሚ የሆነው ፋቢዮ ቪዬራ ላለፉት ሁለት የውድድር ዘመናት በኦዴጋርድ ስር ሆኖ ቆይቷል። በዚህ ክረምት ለቀድሞ ክለቡ ለፖርቶ ተመልሶ በውሰት ተሰጥቷል። ኢታን ንዋኔሪ እሱን ተከትሎ በውሰት ሊሰጥ መሆኑ ግልጽ ነበር። እሱ ግን በብቃቱ የሚኬል አርቴታን ቀልብ ገዝቶ በክለቡ ለመቆየት በቅቷል። ዋኔሪ አንድ ለየት ያለ ነገር ያገኘውና ከመጀመሪያው ጀምሮ በጣም የወደድኩለት በጠባብ ቦታዎች ኳስን መቀበል መቻሉና ለማምለጥ የሚያደርገው ሙከራ ነው። ልክ እንደ ጃክ ዊልሸር ያደርገው ነበር ሲል አሰልጣኝ ሚኬል አርቴታ ይናገራል። አክሎም ያለው ስብዕና በጣም አስገራሚ ነው። ከ18 እና 16 ዓመት በታች ካሉት ቡድኖች ጋር እንደሚሰለጥን ሁሉ ከኛም ጋር ይሰለጥናል። በጣም ወድጄዋለሁ ሲል አርቴታ ይናገራል። ዋኔሪ የተገኘው ከአርሰናል ደጋፊዎች ቤተሰብ ሲሆን ያደገውም በኤምሬትስ ስቴዲየም አቅራቢያ በምትገኘው ኤሊንግተን ነው። የልጅነት ጊዜውን በቶተንሃም ሆትስፐርስ፣ በቼልሲና ዌስትሃም አሳልፏል። ነገር ግን በ9 ዓመቱ ለአርሰናል ለመጫወት ቁርጠኝነቱን አሳይቷል። ልክ እንደ ቡካዮ ሳካ ከዕድሜ ቡድኑ በላይ በመደበኛነት በመጫወት በአካዳሚው ጎዳና አልፏል። አርቴታ ስለ ችሎታው ለመጀመሪያ ጊዜ የነቃው ገና 12 ዓመት ሲሆነው ነበር። ዋኔሪ በተለይ በክለቡ ታዋቂ ነው። ምክንያቱም ምንጮች እንደሚናገሩት እሱ ሁልጊዜ መሬት ላይ እንዳለው አይነት ነው። እሱ በምንም አይነት መልኩ በመልበሻ ክፍል ውስጥ የሚጮህ ልጅ አይደለም። ራሱን ከፍ ከፍ አያደርግም። እሱ አይን አፋር ከሆኑት መካከል አንዱ ነው። እንደ ሳካ ሁሉ ዋኔሪም በትምህርቱ ትጉና ጎበዝ ነው። በኤንፊልድ የሚገኘው የሴንት ጆንስ ትምህርት ቤት መምህራን በአርሰናል የመጀመሪያ ጨዋታውን ባደረገ ማግስት የቤት ስራውን ሰርቶ በዝምታ እንደሰጣቸው ይናገራሉ። የዋኔሪ ቤተሰቦች በትምህርቱ ወደ ኋላ እንዲቀር ፈቅደውለት አያውቁም። ዋኔሪ ለአርሰናል ኮከብ ለመሆን የሚያስፈልጉት ሁሉም ነገሮች እንዳሉት ግልጽ ነው። በክለብ ውስጥ ያለ ብዙ ዓመታት ግልጽ ሆኖ ቆይቷል። በዚህም ሮብ ምሽት ሰፊው ዓለም ተመልክቶታል። እሱ የሳካን ፈለግ ለመከተል ዝግጁ ይመስላል። የአካዳሚው ፖስተር ልጅ ተስፈኛው ኢታን ዋኔሪ። ውድ አድማጮቼ፣ ስለ ኢታን ዋኔሪ ዘቴሌግራፍ ይዞት የወጣው ጽሑፍ እንግዲህ ይህንን ይመስል ነበረ። እኔም በዚህ መልኩ ወደ እናንተ አቅርቤላችኋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቻናሉን subscribe አድርጉ። Bye bye።